በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሰዓታት ሚዲያ ቤተሰቦቻችን፣ የመዝገበ ቅዱሳን መርሃ ግብራችንን ወደ እናንተ እናደርሳለን። የቅዱሳን ረድኤት አይለየን። በዛሬው የመዝገበ ቅዱሳን መርሃ ግብራችን ይዘንላችሁ የቀረብነው በመርቆሬዎስ ስም የሚጠሩ ቅዱሳንን ነው። መርቆሬዎስ ማለት የአብ ወዳጅ ማለት ነው። ዳግመኛም የኢየሱስ ክርስቶስ አገልጋይ ማለት ነው። መርቆሬዎስ ማለት ጸጋ ማለት ነው። በመርቆሬዎስ ስም ከሚጠሩ ቅዱሳን መካከልም ታላቁ ሰማዕት ቅዱስ መርቆሬዎስ፣ መርቆሬዎስ ሰማዕት፣ ሰማዕቱ መርቆሬዎስና መርትያኖስ፣ አባ መርቆሬዎስ፣ ሐዲስ መርቆሬዎስና ወንድሙ ዮሐንስ፣ ቅዱስ መርቆሬዎስ ሰማዕትና አቡነ መርቆሬዎስ ዘእንድርታ ይካተታሉ። ታላቁ ሰማዕት ቅዱስ መርቆሬዎስንና ሐዲስ መርቆሬዎስና ወንድሙ ዮሐንስን እንመልከት። ታላቁ ሰማዕት ቅዱስ መርቆሬዎስ ተወልዶ ያደገው በሮሜ ከተማ ነው። ሲወለድ ስሙ ፒሉፓዴር ነበር። ኋላ ተቀይሮ መርቆሬዎስ ተባለ። ወላጆቹም አረማውያን ነበሩ። ወደ ክርስትና መጡ። አባቱም የንጉሥ ገዥና የሰራዊት አለቃ አደረገው። የውሻ ፊት ያላቸውም አብረው ያገለግሉት ስለነበር ሁሉም ይፈራው ነበር። አባቱና እናቱ ከሞቱ በኋላም ንጉሡ በአባቱ ፈንታ በመርዶሳውያን አገር ላይ ሾመው። ለቅዱስ መርቆሬዎስ ታላቅ የድል አድራጊነት ኃይል ተሰጠውና ዜናው በሁሉም አገሮች ተሰማ። በሮሜ ሀገር ጣዖትን የሚያመልከው ዳኪዎስ የተባለው ንጉሥም ሊዋጋው ሲመጣ መልአኩም ሰይፉን ለቅዱስ መርቆሬዎስ ሰጠውና ጦርነቱን ድል ባረክ ጊዜ እግዚአብሔርን አስበው አለው። ንጉሡም ከኔ ጋር ለምን አታጥንም ባለው ጊዜ ቅዱስ መርቆሬዎስ ትጥቁንና ልብሱን አውልቆ ከወረወረለት በኋላ ክብር ይግባውና አምላኬ ኢየሱስ ክርስቶስን ፈጽሞ አልክደውም፣ ለረከሱ ጣዖቶችም አልሰግድም አለው። ንጉሡም ተናዶ ልዩ ልዩ በሆኑ ስቃዮች እጅግ አሰቃየው። እግዚአብሔርም ድንቅ ድንቅ የሆኑ ተአምራትን በቅዱስ መርቆሬዎስ ስም አደረገ። ከብዙ ተአምራቱም አንዱ የቄሳርያውን ሊቀ ጳጳስ ባስልዮስን ረድቶ ከሃዲውን ኡልያኖስን የገደለበት ነው። ኡልያኖስ ነግሶ የክብር ባለቤት ጌታችንን ክዶ ጣዖትን ማምለክና ክርስቲያኖችን ማሰቃየት ጀመረ። ቄሳርያው ሊቀ ጳጳስ ባስልዮስን አስተምሮ ሊመልሰው ወደ ንጉሡ ቢመጣ ክብር ይግባውና ኡልያኖስ ጌታችንን ሰድቦ ባስልዮስንም አሰረው። ባስልዮስም በእስር ቤት ሳለ በቅዱስ መርቆሬዎስ ስዕል ፊት ጸለየ። ስዕሉም ወዲያው ተሰወረው። ያን ጊዜም ወደ ከሃዲው ንጉሥ ኡልያኖስ ዘንድ ሄዶ በጦር ወግቶ ገደለውና ወዲያ ወደ ቦታው ተመለሰ። ከጦሩም አንገት ደም ይንጠፈጠፍ ነበር። ቅዱስ ባስልዮስም ከሃዲውን ንጉሥ እንደገደለው አውቆ የክርስቶስ ምስክር ጌታዬ ሆይ የእውነት ጸር የሆነ ኡልያኖስን ገደልከውን? አለው። ስዕሉም ያን ጊዜ አዎ እንደሚል ራሱን ዘንበል አደረገ። ቅዱስ ባስልዮስም ደስ ብሎት እግዚአብሔርን አመሰገነ። ሰማዕቱ ቅዱስ መርቆሬዎስም ኅዳር 25 ቀን በሰማዕትነት አረፈ። ሐዲስ መርቆሬዎስና ወንድሙ ዮሐንስ። ሐዲስ መርቆሬዎስና ወንድሙ ዮሐንስ የደጋግ ክርስቲያን ልጆች ናቸው። የታላቁ ስም ሙናሂ ነበር። ሲመነኩስ ግን መርቆሬዎስ ተባለ። በከሃዲው መኮንን ፊት ሄደው ስለ ጌታችን ክብር መሰከሩ። መኮንኑም የተለያዩ ጽኑ ስቃዮችን ካሰቃያቸው በኋላ ሕዝቡን ከመፍራቱ የተነሳ ፈቃዳቸውን ይፈጽምላቸው ዘንድ አሳልፎ ሰጣቸው። ሕዝቡም ኅዳር 7 ቀን ሐዲስ የተባለ የቅዱስ መርቆሬዎስንና የወንድሙ የቅዱስ ዮሐንስን ራስ በሰይፍ ከቆረጧቸው በኋላ የሰማዕትነት ፍጻሜያቸው ሆነ። ውድ ቤተሰቦቻችን፣ መዝገበ ቅዱሳን ክፍል 2 መርሃ ግብራችን ይህን ይመስል ነበር። በቀጣይ በክፍል 3 እስክንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ልቡን የሚመስጥ መዓዛ ዕጣኗ